ሌላ ክርስቶስን እንዘጋጃለን። ኧረ ጌታን እኔ በቃ ይጨፍር ያክ።
Why not? ቆይ, you like me, I like you.
እና አሉለታ አሉለታ።
It's okay. በኩባያ ይበጣልሻል የሆነ
እንደዚህ ደንቅ እኔ በቀጥታ ነው።
አንቺ ልብሽ እንጂ she's done with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No, no.
መጋባት መራብ
ሌላ ነገር የለውም። ምንም። አዋ አንቺ ጆርጂ ምንድን ነው ያነቅሽኝ? አንቺ ወይኔ እናቴ አንሶላ ተቀድ ብሎሻል። እሺ አንሶላ ተቀድ ብሎ
Yeah.
እስኪ የህይወት ታሪክሽ።
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዞ ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙ አልገረመኝ። ምክንያቱም እንትን አለ ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝና ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay, feminism ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁን ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ ማንን መስማት እንዳለባቸው I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል ማንን ልከተል ማንን follow ላድርግ የሚለውን decide ለማድረግ። I know በጣም sensitive ነው issue፣ ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯቸውን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ህፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አንፈልግም። ቀና ብሎ አንድ ወንድ እንዲያያት አንፈልግም። ግን unfortunately ለዚች ህፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹ የፌሚኒዝም movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ነው unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን ይቃወሙን የነበሩ ወንዶች ምን አይነት ወንዶች እንደሆኑ አይታችኋል። At least social media ላይ መጥቼ ይኸው ብለን ነበር እኮ ምናምን ማለት ይከብደኛል። ማለት ቀሚስ የሚለብሱ ወንዶች ናቸው የሚቃወሙ። Literally ነው እያወራሁ ያለሁት። ይሄ አንዳንዴ በስድብ ቀሚስ ለባሽ ምናምን እንደሚባለው ሳይሆን ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ የነበሩት።
ሴት date የሚያደርጉ ሴቶች ናቸው ሲቃወሙ የነበሩት። I wish አሁን እንደዛ ባይሆን፣ በእውነት ባይሆን ጥሩ ነው ማለት ነው። ግን expect የሚያደርገው አለ አይደል ነፃ እንዳይሆን የሚያደርገው maybe ኢትዮጵያ ውስጥ እንደዛ ሆኗል። So ህልማችሁን አውጡ፣ ቁርጣችሁን እወቁ፣ የምታደርጉትን አድርጉ። I don't know ከዚህ በኋላ ምን እንደምታደርጉ ከዚህ በላይ ማለት ነው። የሰዎችን ገመና፣ የሰዎችን ኃጢአት ምናምን መናገር እንደሱ አይደለም አላማዬ። እንደሱ ቢሆን ገብቼ የሁላችሁ እንደዚህ ተደረገው ምናምን እያልኩኝ አሳያችሁ ነበረ። ግን I don't want እሱ ማለት I'm not interested። እኔም ሰው ነኝ፣ ደካማ ነኝ፣ ኃጢአተኛ ነኝ። እግዚአብሔር ያነጻኛል፣ እግዚአብሔር ይቀድሰኛል ብዬ የምጠብቅ ሰው ነኝ። በተስፋ፣ በንስሐ፣ በእግዚአብሔር ቸርነት። ግን ስለ ሃይማኖት ስናነሳ secular ስላልሆንን ነው የምናነሳው። በሃይማኖት ካባ ለመደበቅ አይደለም። ሃይማኖተኛ ነን፣ secular አይደለም። That's the only ካባ I have ማለት I'm proud በሱም ደግሞ ኃጢአተኛ ነኝ፣ ደካማ ነኝ፣ probably egoistic ነኝ ወይ በጣም sinful ነኝ፣ ግን ደግሞ ክርስቶስ ያነጻኛል ብዬ በተስፋ የምኖር ሰው ነኝ። በተስፋ፣ ምክንያቱም ሰውን የሚያኖረው እምነት፣ ተስፋ፣ ፍቅር ነው እና እነዚህን ሶስቱን at least acquire ለማድረግ እሞክራለሁ። So ወደ ነገራችን እንመለስና እንደዚህ በቃ አሁን የምታዩት አይነት ነገር reveal ሲደረግ የሰዎቹን personality ለማጋለጥ ወይ reputation ኣቸውን ለመምታት እንደሱ እንደሱ እንዳይመስላችሁ። ምንም አማራጭ ስለሌለኝ ነው ይሄንን ለማውራት ራሱ የተገደድኩት። ምክንያቱም እሺ ምን እንበል፣ ፌሚኒዝም የግብረ ሰዶም እንቅስቃሴ ነው ይዞ የመጣው ብለን data አቅርበን መጽሐፍ ጠቅሰን አቀረብን። አላመናችሁ፣ ማመን አትፈልጉም። ለምን? You're too nice። በቃ you are በጣም ለሰዎች አዛኝ፣ በቃ የሰዎችን ጥቃት የምትቃወሙ ምናምን ናችሁ። For that matter ሰባኪዎቻችሁ እዚህ ቲክቶክ ላይ በጣም በጣም በሚያሳዝን ሁኔታ የምናውቃቸው ሰዎች የዚህ የፌሚኒዝም እንቅስቃሴን የሃይማኖት መምህር ሆነው እንበልና ናቸው ወይ የሚለው ጥያቄ ውስጥ እንዳለ ሆኖ፣ ግን ሆነው ወይም ነኝ ብለው claim አድርገው ይህንን እንቅስቃሴ ሲደግፉ የነበሩ ሰዎችም ምን እንደሚሉ ለማየት ለመስማት expect አደርጋለሁ። At least specifically አቡ ማለት ነው። ለምንድነው ስሙን mention የማደርገው? እዚህ topic ላይ involved ሆኗል። Invite አድርጌዋለሁ። ከዛ ከኔ ጓደኞች ጋር ቁጭ ብሎ discuss አድርጓል። ምንም አይነት knowledge እንደሌለው፣ ስለ ጉዳዩ ምንም እንደማያውቅ practically አይተናል። ግን yet እየተከፈለው ይሁን የሆነ ነገር እያገኘ ይሁን I don't know ይደግፋቸዋል still። So እነዚህ ሰዎች ግብረ ሰዶም ናቸው practically ብለዋል ራሳቸው። So አሁን ትደግፋቸዋለህ ወይ ነው ጥያቄ። That's your choice። እኔ አሁን ለእናንተ ምለው ምንድን ነው፣ ይህንን ሰው ነው ወይ የምትደግፉት? ይህንን ሰው ነው ወይ መምህሬ ብላችሁ የምትጠሩት? ማለት it's shame። ንገሩት። እግዚአብሔርን እውነቴን ነው የምላችሁ፣ shame ነው። በጣም ያሳፍራል። ከሃይማኖት ሰው አልጠብቅም እንደዚህ አይነት ነገር። At least ማለት ተሰደብ እንደኛ፣ at least በሃይማኖት ካባ ምናምን ተባለ at least እንጂ ይሄ political correctness ወይም ከዚህኛውም ጋር ከዚህኛውም ጋር ጥሩ ለመሆን አልጠብቅም ከሃይማኖት ሰው። በቃ wrong ነው ማለት አቋም፣ የሃይማኖት ሰው አቋም አለው ሁሌ። ኃጢአተኛ ሁን ችግር የለውም፣ በንስሐ ትነጻለህ። በድል እግዚአብሔር ይቅር ይልሃል። እግዚአብሔርን ግን እንትን አትበል፣ ምንድነው compromise አታድርግ። የሆነ wrong ነው። So feminism የግብረ ሰዶም እንቅስቃሴን በደንብ ነው የሚያራምደው። Unfortunately የፌሚኒዝም አራማጆች የግብረ ሰዶም እንቅስቃሴ ውስጥ አሉ ስንል የነበረው፣ በመጽሐፍ ስንል የነበረው practically I hope አይታችሁታል። በቃ አሁን it's your choice። ከዚህ በኋላ ለልጅቷ ደግሞ honestly speaking I was እኔ እንትን አልነበርኩኝም፣ በጣም tough፣ ይሄ ምንድን ነው የሚባለው harsh ነበርኩ ብዬ አላስብም። Debate ኡም ላይ ከዛም ከወጣም በኋላ ከ debate ኡም በኋላ እና አይ የአቡን ጉዳይ ችግር የለውም፣ አቡ ጋር እኔ discuss አደርጋለሁ ብያት ነበረ። ከዛ public ላይ ወጥታ እንደ ትልቅ ነገር አወራችው። ያሳዝናል። እሷንም personally ይሄን እግዚአብሔርን እውነቴን ነው የምነግራችሁ፣ ምንም የሚዋሸሁት ነገር የለም። Spilling Tea with ጆርዲ ምናምን መሰለኝ ቻናሉ አይደለና ጆርዲ ሻይ እንጠጣ፣ እንደውም አንቺ ሻይ ምናምን ነው የምትይው፣ ሻይ እንጠጣ ቁጭ ብለን እናወራ ማለት discuss እናድርግ። ከ debate ኡ በኋላ ነው የምላችሁ። Personal life ኣችንን discuss እናድርግ፣ personal life ኣችን፣ ምክንያቱም something ልክ እንዳልሆነ አውቀዋለሁ፣ አይቼዋለሁ እና እሱን ሁላ offer አድርጌያለሁ። ምክንያቱም እንዳልኳችሁ የሃይማኖት ሰው ነኝ። To some extent I feel responsible ትንሽዬ እንደሚሆን ማለት ሰው ነኝ እና እንኳን ስለተደፈሩት ሴቶች ይቅርና ስለ ጆርዲ ራሱ responsible ነኝ ብዬ አስባለሁ። Unfortunately interested አይደለችም ወይም ፍላጎቱ አልነበራትም። So እድሉን ሰጥቼሻለሁ እንደዛ ለማድረግ። ከዛ በኋላ contact አላረግሽኝም። Unfortunately ደግሞ አሁን እንደዚህ አይነት ነገር ወጥቷል። ስለዚህ የምታደርጉትን ብቻ ይህም ቪዲዮ share አድርጉ፣ ብዙ ሰው ይየው፣ share አድርጉ። I know በጣም እንደረዘመ ግን it's the fact። እከሌ የምትባለዋ ፌሚኒስት ግብረ ሰዶም ናት አይደለችም የሚለው reveal መደረጉ፣ personal life ኧን affect የሚያደርግ ነገር መውጣቱ probably important ላይሆን ይችላል፣ ግን ናቸው በቃ። እና ይሄ የማይገባቸው ሰዎች አሉ፣ ስንናገር የማይገባቸው ሰዎች አሉ። So መውጣቱ ጥሩ ነው to some extent። ግን እኔ wish የማደርገው መውጣት አለመውጣቱን ሳይሆን ባትሆን ጥሩ ነበር፣ ባይሆኑ ጥሩ ነበር።